ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ፣ እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮች ደግሞ እንኳን ሰላም ቆያችሁኝ። ቪዲዮውን አይታችሁ ከወደዳችሁት ያበረታታል ብላችሁ ካሰባችሁ like አድርጉኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ማንኛውንም ሀሳብ አስተያየት እቀበላለሁኝ። ከዚህ ቀደም የጠየቃችሁኝ ያልመለሰው ካለ ሁሉንም አንድ አሰባስቤ እመልሳለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የቅባት አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ደጋግሜ ተናግሬ ያለሁኝ በተለያየ መልኩ ምሰራቸው እኔ አንዱን መርጣችሁ እንድትጠቀሙ የሚስማማችሁን እንድትጠቀሙ ነው እንጂ ሁሉንም ያሳየዋቸውን በአንድ አድርጋችሁ መስራት ትችላላችሁ። አንድ አሪፍ እንትን ምን ይዛለን ብዬ ያልኳችሁ ነበር። እሱንም እንደ ፈጣሪ ፍቃድ አብረን እንጠቀማለን ማለት ነው። ያኔ ስላችሁ ስጠቀመው አሳያችኋለሁ። አንድ አሪፍ ቅባት አለ። ይሄ እኔ ማሳያችሁ እንኳን ቅባት ባይኖራችሁ ይሄን ሁሉ መስራት ቢያቅታችሁ መግዛት ካልፈለጋችሁም አንድ ቅባት ብቻ አለ። እሱም ብቻ ካገኛችሁ ሌላው ቢቀርም እንኳን እሱ ካላችሁ በጣም አሪፍ ቅባት ነው። ከዚህ ቀደም ደጋግሜ ሰርቼበታለሁኝ። ብዙ ሰው ውስጥ አንድ ቅባት አሳየን የሚል ነው ብዙ ሰው ያለው። እሱን በሚቀጥለው አሳያችኋለሁኝ እንደ ፈጣሪ ፍቃድ ማለት ነው። ዛሬ ግን ይዤ ወደ መጣሁበት እሄዳለሁኝ ማለት ነው። ቅባቱን እስቲ እዚህ ላሳያችሁ። የምታዩት ቅባት የሁሉም እስከ ዛሬ ስሰራቸው የቆየኋቸው ቅባት አደባልቄው እንደዚህ በዚህ አድርጌ ነው የምቀባው ማለት ነው። በዚህ ነው የምቀባው። ለምንድን ነው በዚህ የምቀባው? ሁሉን ማቀላቀየውን። ይሄ ደግሞ ለሰራውና ላሳያችሁ ያሰብኩ ነው። ያው እኔ ሰርቼው ካበቃው በኋላ record ማረገው ለዛ ነው። እንደዚህ ነው የተውኩት እኔ እዚህ ላይ የማሳያችሁ ያው ቅባቱን በኋላ በዚህ አድርገው አሳያችኋለሁኝ። ነገር ግን በሁለት አይነት ነው የምትሰሩት። በውሃው ከሰራችሁት እንደዚህ መተው ትችላላችሁ። በሳቱ ከሰራችሁ ደግሞ ወዲያው ማጥለል ትችላላችሁ። በሁለቱም ነው አሁን የማሳያችሁ። ሁሉንም ለማየት እንትን በሉ። ይሄ ካላችሁ ደግሞ ለመርጫ ስርስሩን ሁሉንም እንትን እያላችሁ ለመርጫ በጣም ስለሚመች ተጠቀሙት ማለት ነው። አሪፍ ነው። በስንት ቀን እንጠቀመው ላላችሁኝ ትንሽ የሁሉም ስታደባልቁት ትንሽ ሽታ አለው እና ጸጉራችሁን ልትታጠቡ ስትሉ በሳምንት አንዴም ከሆነ ጸጉራችሁ የምትታጠቡት፣ በሳምንት ሁለቴም ከሆነ፣ በ15 ቀን አንዴም ሆነ ልትታጠቡ ስትሉ ተጠቀሙት ማለት ነው። ተቀብታችሁ ማደር ለምትፈልጉም ትችላላችሁ። ወዲያው ተቀብታችሁ መታጠብ ለምትፈልጉ አንድ ሰዓት አቆይታችሁ ትችላላችሁ፣ እንደሚመቻችሁ ማለት ነው። እናንተ እንደሚመቻችሁ፣ እንደምትኖሩበት፣ እንደ ስራችሁ፣ እንደ እንትናችሁ፣ እንደ ቤታችሁ ስለሆነ ሁሉም ማለት ነው። በዚህ ሰዓት ግዴታ ነው መጠቀም ብላችሁ ጠዋት ነው መጠቀም ብላችሁ ብዙዎቻችሁ ጠዋት መጠቀም ማይመቻችኋል። አይ ማታ ነው ብላችሁ ማታ መጠቀም ማይመቻችሁ ልጆች አላችሁ። ይቅርታ እንደዚህ ለጥ ያልኩት ያው በኋላ ላይ አብራርቼ እነግራችኋለሁ ብዬ ነው። ይሄን ወደዚህ እያደረኩ ነው እንትኖቹ ሳይገቡ ማለት ነው። እኔ ግን ለእናንተ ለማሳየት ነው እንጂ በዚህ በሃይላንዱ ሙሉ ነበር ቅባት ያረኩት ማለት ነው። ስሰራት ትንሽ ነበር እርግጥ ግን ከሰራሁት በኋላ ቅባት ጨመርኩበትና ከ15 ቀን በላይ በሉት እዚህው እንዳለ አስቀመጥኩት። ከዛ ያንን ግማሹን አድርጌ ወደዛኛው አረኩት። ይታያችኋል እንግዲህ በደንብ ነው ድምቅ ብሏል ቅባቱ በደንብ እንትን ከለሩ ወደዚህ ስለሄደ በጣም ደምቋል። የዚህ የቅርንፉዱና የእንትኑ ማለት ነው። እና አሁን እዚህ ላይ ወሬ ሳላበዛባችሁ ወደ አሰራሩ እንሄድ። አንዳንድ ልጆች አሰራሩን ቀድሜ ስናገር ቅባቱን ብታሳይን የሚል ሰው አለ። አንዳንድ ሰው ደግሞ አሰራሩን ሳልናገር ቅባቱን ቀድሜ ሳሳያችሁ መጀመሪያ አሰራሩን አሳይ የምትሉም አላችሁ። እንግዲህ የሁላችሁንም እንትን ለማለት እንደዚህ አድርጌ ነው። ሽታ አለው ትንሽ ነው ያለው፣ ያን ያህል የተጋነነ ሽታ አይደለም። ብዙ ያኔ በጣም ብዙ ሽታ የለውም። በጥቅሉ ስትታጠቡት የሚጠፋ ስለሆነ በሳት ግን አትስሩት። አሁን ወደ አሰራሩ እዚህ እንደምታዩኝ እነዚህ ሁለቱን በአንድ ስሯቸው ችግር የለውም። የምሰሩት እዚህ ቅርንፉድና ቀረፋ አለኝ ማለት ነው። እነዚህን ሁለቱን ነው የምሰራቸው። እዚህ ላይ ይቅርታ አልጠይቃችሁ የምፈልገው አንድ ነገር አለ። ይሄንን ስቀርጥ ስልኬን በጎኑ ሳይሆን በቁመቱ ነበር የቀረጥኩትና ቪዲዮ ላይ ሳረገው እንትን አሁን edit ምናምን ሳረግ ግን በአንድ አልሆነልኝ ሲል ወደዚህ ሰፋ አደረግኩትና በጎን እንዲሆን ሳረገው ትንሽ በደንብ የሚታይ አይመስለኝም። ይቅርታ። ቅባቴና ይሄንን በአንድ አደረግኩኝ። ቅባት የምን ቅባት እንጠቀም ለምትችሉ ያላችሁን ተጠቀሙ። ይሄንን ብዬ እንትን አላችሁም ካላችሁ ግን የወይራ ዘይት ተጠቀሙ። ከሌላችሁ ደግሞ የምግብ ዘይቱን ተጠቀሙ። የበቆሎም ሆነ የዚህ የአበባም ከሆነ ያላችሁን እንግዲህ ተጠቀሙ። ይሄን ያህል ይሄን ብዬ እንትን አላችሁም። በዚህ በእሳት ነው አሁን እየሰራሁት ያለው በብረት ድስት ግን እኔ በዚህ እንድሰሩት አልመክራችሁም፣ እውነቱን ለመናገር ማለት ነው። ይህንን ወይ ፍጩትና በደንብ አድርጋችሁ ፈጭታችሁ ዘብዝፉት በዛይቱና ሳምንት ከዛ በላይ አቆዩት ቀዝቃዛ ውስጥ እንጂ ይህንን ስትሰሩ በዚህ በውሃ ስሩት። በውሃ ስትሰሩት ነው አሪፍ። በእሳቱ ተሎ ነው የሚቃጠለው፣ እዛ ላይ ሽታ ያመጣል። በውሃ እንዴት ነው የምንሰራው ካላችሁ ያው እኔ የሰራሁትን ወደዚህ አድርጌ ማሳያችሁ ሁሉንም ለማሳየት በእሳቱ ትንሽዬ ነው የቆየው፣ ወዲያው ነው የተቃጠለው። የተቃጠለው ስላችሁ ጠቅጠሽ ጠሽ ይላል፣ ተሎ ነው የሚቃጠለው። ብቻ በዛይቱና በእሳቱ ብዙ እንትን አይልም፣ አይቆይም። እዛ ላይ ደግሞ ይሸታል ስትቀቡት በጣም። በውሃ ስትሰሩት ነው አሪፍ የሚሆነው። እዩት ላሳያችሁ። ያው ቅርንፉድ ነው ሌላ ነገር አይደለም። በእሳቱ ስትሰሩ እንደዛ ስላለ ቀር ያለ እንዳይመስላችሁ። እርግጥ በእሳቱ ስትሰሩት ዘይቱ ትንሽ ከለሩ ይቀየራል። ያ ብቻ ነው እንጂ ብዙ ሰዓት ላይ አይቆይም። በተለይ ተፈጭቶ የሚሰሩ ልጆች ያለው አንዳንድ ልጆች ተፈጭቶ በተለይ እንደዚህ በውሃ ስሩት። ፈጭታችሁም ከሆነ ሳትፈጩም ከሆነ ውሃውን ተክተክተውት የማይደርሰው ይመስላችኋል፣ ግን ይደርሰዋል። ዳቦ የውሃ ዳቦ እንዴት ነው ስንጋግር የሚበስለው? ልክ እንደዛ በሉት። ይሄንን እሳቱን ቅንስ አድርጋችሁት ውሃው እሳቱ ከበዛ ውሃው ትሽ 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 ብሎ ወደዚህ እንዳይገባባችሁ ሲፈላ ፍልቅልቅ ሲል ነው የሚባለው፣ እንዳይገባባችሁ ተረጫጭቶ ውሃውን ቀንሱት። ከዛ ቀስ እያለ እንደዚህ እንተክተክ። እናንተ አንዳንዴ መለስ መለስ እያላችሁ አማስሉት ማለት ነው። ምንም ለምኑም እንድታዩት ማለት ነው። እና እንደዚህ አድርጋችሁ በውሃ ስሩት። በእሳት ከምትሰሩት በውሃ የምትሰሩት ነው አሪፉ። አንደኛ ቶሎ ስለማይቃጠል ብዙ አይሸትም። ሁለተኛ ደግሞ በደንብ ቅባቶቹ እንትን ተዋህደው ከእንትኑ ጋር ቆንጆ ቅባት ታገኛላችሁ። እንደምታዩት ውሃው እየፈላ ነው። እሳቱን ጨመር ያደረግኩት ለእናንተ ሲፈላ እንዲታያችሁ እንጂ ቅንስ አድርጌ ነው የምሰራው። በተለይ አረብ አቦቹ ጋር ሆናችሁ የምትሰሩ ልጆች በዚህ ስሩት። በዛይቱ ስትሰሩት ይሸታል። እኔ ስራ ቦታ አይደለም የሰራሁት በነገራችን ላይ፣ ግን ቢሆንም እዛ ራሱ ተኝተው ሽታው አላስተኛቸው ብሎ ነበር ስሰራ በሳቱ ማለት ነው። እና በእንትን በውሃ ስሩት፣ ሽታውም ይቀንሳል አንደኛ፣ ሁለተኛ ደግሞ ለእናንተም አሪፍ የሆነ ይወጣላችኋል። ሀሳቤን ሳልጨርስ አለቀ፣ ቪዲዮዎች ደገምኩኝ። ይኸው ቅባቱ ነው ያው አሳይቻችኋለሁ ከመግቢያው ላይ ስላሳየኋችሁ። እንግዲህ ከተሰራ በኋላ ማየት ለምትፈልጉም ይኸው ወደዚህ አርጌው ነው። ነገር ግን ቅድም ወይም ደግሞ ቆይ እዚሁ አሳያችኋለሁ። አደባልቄ በምቀባው በዛ ቅባት ነው እንጂ የምጠቀመው በዚህ ቅባት አልጠቀምም። ይችን ብቻዋን ለብቻ አልጠቀምም፣ የሚስማሙኝን ስለሆነ የሰራኋቸው ከዚህ ቀደም ለብቻ ለብቻ የተጠቀምኳቸውን ስለሆነ አሁን እየሰራው ማሳያችሁ። አሁን የሰራኋቸውን ግን በአንድ አድርጌ ነው የምሰራቸው። ሌላውና ዋናው ነገር ደግሞ እዚህ እኔ ቤት ብቻ ሳይሆን ቲክቶክ ላይ ብዙ ልጆች አሉ ስለ ፀጉር የሚያሳዩ በጣም ብዙ፣ እና በተለይ አንድ የሚሸጥ ዘይት ስላለ እሱን እንዳገዙ እያሉ የሚያሳዩ በጣም ብዙ ልጆች አሉ። ያው ለእናንተ ብለው ማለት ነው፣ ለእኛ ብለው ነው። እናመሰግናለን። እዛ ላይ comment አነባለሁ። እኔ comment ማንበብ ደስ ይለኛል። ብዙ ጊዜ ዩቱብ ላይ የትም ቦታ comment ማንበብ ከመስጠት ማንበብ ነው የሚያስደስተኝ እና ብዙ ጊዜ ሳይ የብዙዎቻችሁ comment ያየሁት ጸጉር ይነቃቀላል የሚል ነውና ለሱ ብዙ ልጆች ቫይታሚን እስቲ ቫይታሚን ቫይታሚን ብላችሁ ነበር። አሁን በቅርቡ ሐኪም ቤት ሂጄ ነበረ፣ ጠይቀሽም ነው እያላችሁም ልጆች ነበራችሁ፣ ገዝቻለሁኝ እና እሱን ሙሉ ቪዲዮ ሰራላችኋለሁ። ቫይታሚን ነው ትገዛላችሁ። እንደዚህ ጧትና ማታ እንትን እስኪል ድረስ ትወስዳላችሁ። ለውፍረት ለምናምን ግን አይሆንም። ለምግብ ምናምን ብላችሁ ለምታስቡት ልጆች አይሆንም። ለጸጉር ብቻ ነው የሚሆነው። በሚቀጥለው ቪዲዮ ሰራላችኋለሁ ወይ በዚህ ወይ ሀና በሚለው ቻናል ጠብቁኝ ማለት ነው።